ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 15 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ባስተላለፉት መልእክት በክርስቲያኖች ዘንድ መስቀል የድልና የፈተና ምልክት ነው፣ አሁን ላይ ብዙዎች ፈተናውን ብቻ ነው የሚያዩት ሲሉ ተስፋም እንዳላቸው በምሳሌ አስረድተዋል። ዝርዝሩን የምንነግራችሁ ይሆናል። የፌዴራል ፖሊስ ኮሚሽን ከመስከረም 25 በኋላ መንግስት የለም በሚሉ ላይ እርምጃ ወስዳለሁ ሲል ጠንከር ያለ ማስጠንቀቂያ ሰጥቷል። ስድስተኛው ሀገራዊ ምርጫ በተመለከተ ለውጭ ሀገር አምባሳደሮች የተደረገውን ገለጻ በዝርዝራችን አካተናል። ለ3 ወር የሚቆይ የጸጥታ ኮማንድ ፖስት ተመድቧል በተባለበትና ከሰሞኑ በርካታ ንጹሐን በተገደሉበት ክልል ዳግም በርካታ ንጹሐን መገደላቸው ተሰምቷል። ይህን ተከትሎ አስተዳዳሪው የሰጡት ምላሽ ብዙዎችን አስቆጥቷል። ይህም በተመለከተ ያገኘነውን መረጃ እናቀብላችኋለን። ሐሙስ ዕለት ትግራይ ክልልን የተመለከተ አንድ ዜና በመንግስት ሚዲያዎች ሳይቀር በስፋት ሲዘዋወር ውሏል። ይሁን እንጂ ከክልሉ ዛሬ የተሰማው ምላሽ ዜናው የተሳሳተ ነው የሚል ሆኗል። ዜናው ምን ነበር? ስህተት ነው ያለውስ ማን ነው? ምላሹን እነግራችኋለን። ከቀናት በፊት በሰራነው ዘገባ ከገብረ ጉራቻ ወደ ደጀን ሁለት መኪናዎች እንዲመለሱ ስለመደረጋቸው ነግረናችሁ ነበር። ዛሬ ደግሞ ከባህር ዳር መስመር ወደ አዲስ አበባ የሚመጡ መኪኖች መታገዳቸው ተሰምቷል። ይህም በተመለከተ የሁለቱ ክልሎች አመራሮች የተለያየ ምላሽ ሰጥተዋል። የፌዴራል ፖሊስም መልስ ሰጥቷል። እንመለስበታለን። አንዳንዶች አልተስማማንም፣ ምንም የፈረምነው ነገር የለም ያሉት የአማራና የኦሮሞ የፖለቲካ ፓርቲዎች ያደረጉት የተባለው ስምምነትን በተመለከተ የአብኑ ሊቀመንበር አቶ በለጠ ሞላ የሰጡትን ማብራሪያ የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁ ቆዩ። በክርስቲያኖች ዘንድ መስቀል የድልና የፈተና ምልክት ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ይህንን ያሉት የመስቀል በዓልን አስመልክተው የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። በክርስቲያኖች ዘንድ መስቀል የድልና የፈተና ምልክት ነው፣ አባቶቻችን ያለ ፈተና ክብር አይገኝም ይላሉ ያሉት ጠቅላይ ሚኒስትሩ መስቀልም በአንድ በኩል እስከ ሞት የሚያደርስ መስዋዕትነትና ፈተናን፣ በሌላ በኩል ደግሞ ማንም ሊያስቀረው የማይችለውን ድል አድራጊነት እንደሚያስታውስም ገልጸዋል። ሀገር ልቃ እንድትወጣ በሁለቱም ውስጥ ታልፋለች በማለትም ጭምርም አንዳንዶች ስለ ፈተናው ብቻ እያወሩ ተጨንቀው ሕዝብን ያስጨንቃሉ ያሉ ሲሆን ንግስት እሌኒ መስቀሉን ለማውጣት ስትነሳ ብዙዎች ስለመቀበሩና ለማውጣት አስቸጋሪ እንደሆነ ብቻ ነበር የሚነግሯት። እርሷ ግን እንደተቀበረ ብቻ ሳይሆን እንደሚወጣም ታምን ነበር ብለዋል። መስቀሉን ለማውጣት ብዙ ድካም እንዳስፈለገ ሁሉ የሀገራችን ዲሞክራሲ የሚሳካው ነጻነትና እኩልነት እውን የሚሆነው ተገቢውን የዲሞክራሲ ግንባታ ሂደት ተከትለን ስንሰራ እንጂ እንደ ተአምር ከሰማይ የሚወርድልን ነገር አይደለም ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ፖለቲካችንም ሆነ ኢኮኖሚያችን የሚስተካከለው ዳር ቁመን ባለመመልከት ባለቤት ሆነን ስንሰራ ብቻ ነው ሲሉም አክለዋል። ሀገራችን ወደፊት እንዳትራመድ አስረው የያዟት ትብታቦች የቱንም ያክል ቢበዙ ተበጣጥሰው ማለቃቸው አይቀርም። ግድግዳ ሆነው መንገድ የዘጉባት ቋጥኞች የቱንም ያክል ቢገዝፉ ተንገዳግደው ይወድቃሉ ነው ያሉት በመልእክታቸው። የመስቀል በዓል በኢትዮጵያ ከሃይማኖታዊ ዋጋው በዘለለ ባህላዊ ትርጉምም ተሰጥቶት እንደሚከበር፣ በተለይም በደቡብ የሀገራችን ክፍል መስቀል የተለየ ግምት እንደሚሰጠው ገልጸው የተለያዩ የሚገናኙበት፣ አንዱ ምዕራፍ ጨርሰው ወደ ሌላ ምዕራፍ የሚሸጋገሩበትና ብሩህ ተስፋ የሚያበስሩበት ዕለት እንደሆነም አስታውሰዋል። የሀገራዊ አንድነትና ትብብር የሚያጠናክር የመስቀል በዓል ሲከበር ከመብላት ከመጠጣቱ ጎን ለጎን የበዓሉን ሰሞን ቁም ነገር የሚከናወንበት እንዲሆንም ጥሪ አቅርበዋል። በተለያዩ የሀገራችን ክፍሎች በሰው ሰራሽና በተፈጥሮ አደጋ ምክንያት ከቤት ንብረታቸው የተፈናቀሉ ወገኖቻችንን አስተዋሽ እንደሚያስፈልጋቸውም ጠቅሰዋል። ከዚህ ባለፈ ወቅቱ አንዳንድ ሰብሎች አፍርተው ለመሰብሰብ ዝግጅት የሚጀምሩበት ወቅት እንደመሆኑ መጠን በቀጣይ ሳምንታት አርሶ አደሩን ለማገዝ በዝናብ የሚበላሽ ሰብል እንዳይኖር ጠቅልሎ እህል ጎተራ እስኪገባ ድረስ ከጎናቸው ሆነን ርብርብ ለማድረግ ከወዲሁ ልናስብበትና ቅድመ ዝግጅት ልናደርግ ይገባል ብለዋል ጠቅላይ ሚኒስትር አብይ አህመድም። በቸልተኝነት የተነሳ እየጨመረ የመጣውን የኮሮና ወረርሽኝ እንደ ሀገር እያደረሰ ያለውን ችግር ለመቀነስ ሁሉም የበኩሉን አስተዋጽኦ እንዲያበረክትም አሳስበዋል። የፌዴራል ፖሊስ ኮሚሽን ከመስከረም 25 በኋላ መንግስት የለም በሚል አገራዊ ትርምስ ለመፍጠር በሚሰሩ አካላት ላይ እርምጃ ወስዳለሁ ሲል አስጠነቀቀም። ፌዴራል ፖሊስ አገር ለማፍረስ የሚንቀሳቀስን ማንኛውንም አካል አይታገስም፣ ሕግን የማስከበር ስራውንም አጠናክሮ ይቀጥላል ብሏል። ከህብረተሰቡ ጋር በትብብር እየሰራው ነው ያለው የፌዴራል ፖሊስ ህብረተሰቡ ለየት ያለ እንቅስቃሴ ሲመለከትም ጥቆማ ለፖሊስ እንዲሰጥ ጥሪ አቅርቧል።
ስድስተኛው ሀገራዊ ምርጫ ተአማኒና ፍትሐዊ ሆኖ እንዲካሄድ የተለያዩ ዝግጅቶች መደረጋቸውን የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናገሩ። በተያዘው ዓመት የሚካሄደውን ስድስተኛው ብሔራዊ ምርጫ በተመለከተ መቀመጫቸውን አዲስ አበባ ላደረጉ የውጭ ሀገራት አምባሳደሮችና ዲፕሎማቶች ገለጻ እየተደረገ ይገኛል። የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስና የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ማብራሪያውን በመስጠት ላይ ይገኛሉ። ዶክተር ጌዲዮን በዚህ ወቅት በኢትዮጵያ የፖለቲካ ምህዳሩን ለማስፋት ለተፎካካሪ የፖለቲካ ፓርቲዎች ምቹ ሁኔታ እንዲፈጠር ተደርጓል ብለዋል። በተጨማሪም የሴቶችን የፖለቲካ ተሳትፎ ለማሳደግ መንግስት ልዩ ትኩረት ሰጥቶ እየሰራ ስለመሆኑ መናገራቸውን ኢዜአ ዘግቧል። ኢትዮጵያ በ2012 ዓ.ም ልታካሄድ የነበረውን ብሔራዊ ምርጫ በኮቪድ-19 ወረርሽኝ ምክንያት እንዲራዘም መደረጉ ይታወቃል። በቤንሻንጉል ጉሙዝ ክልል ትላንት ሌሊት በተፈጠረ የጸጥታ ችግር የንጹሐን ሰዎች ሕይወት አልፏል ተባለ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉራ ወረዳ በንገዝ ቀበሌ ትላንት መስከረም 14 ቀን 2013 ዓ.ም ሌሊት 10 ሰዓት ገደማ ማንነታቸው ያልታወቁ ኃይሎች በከፈቱት ተኩስ የንጹሐን ሕይወት ማለፉን የአካባቢው ነዋሪዎች ለአብመድ ተናግረዋል። የበንገዝ ቀበሌ ዋና አስተዳዳሪ ደመለው ለአብመድ በስልክ እንዳረጋገጡትም በአካባቢው ጥቃት ተፈጽሟል፣ ከ20 በላይ ንጹሐንም ተገድለዋል። ችግሩ እንደሚፈጠር ስጋት እንደነበራቸው ያመለከቱት የቀበሌ ዋና አስተዳዳሪ ጥቃቱ ሌሊት ላይ የተፈጠረ በመሆኑ ለመከላከልና አጥፊዎችን ለመከታተል እንዳልተቻለም ተናግረዋል። የዳንጉር ወረዳ ዋና አስተዳዳሪ ደሳለኝ እንድሪስ ከጥቃቱ በኋላ በአካባቢው የተለየ እንቅስቃሴ አለመኖሩን ገልጸው የጸጥታ አካላት ወደ አካባቢው ተንቀሳቅሰው ችግሩን እያጣሩ መሆኑን ለአብመድ ተናግረዋል። ችግሩ የተፈጠረበት አካባቢ የደህንነት ስጋት እንዳለበት ቀድሞ መረጃ ስለደረሰን ወደ አካባቢው ሰዎች እንዳይሄዱ ነግረናል። ነገር ግን ተፈናቅለው የነበሩ ሰዎች በምን መንገድ ተመልሰው እንደሄዱ እውቅና የለንም ነው ያሉትም። ከዚህ ቀደም በወንበራና ቡለና አካባቢዎች በተፈጠሩ ችግሮች ተሳትፈዋል በተባሉ አምስት ሽፍቶች ላይ እርምጃ ተወስዷል። በተጨማሪም የጸጥታ ኃይሎች 20 ተጠርጣሪዎችን ከሶስት የጦር መሳሪያ ጋር በቁጥጥር ስር መዋሉን አስታውቋል። በአጠቃላይ በዞኑ እስካሁን 391 ተጠርጣሪዎች በቁጥጥር ስር ውለው ይገኛሉ። በትግራይ ክልል የግዕዝ ቋንቋ በመደበኛ ትምህርት መርሃ ግብር ሊሰጥ ነው የሚል ዜና በኢትዮጵያ ዜና አገልግሎት ሐሙስ ዕለት ተሰርቶ ነበር። መረጃው የተሳሳተ መሆኑን የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ባህታ ወልደ ሚካኤል ለኢትዮ ቼክ ተናግረዋል። አቶ ባህታ የግዕዝ ቋንቋ በመደበኛ ትምህርት መርሃ ግብር ውስጥ ለመካተት የመምህራን ስልጠና፣ የስርዓተ ትምህርት ዝግጅት፣ የመጽሐፍት ዝግጅትና ሌሎች ቅድመ ሁኔታዎች መሟላት እንዳለባቸው ጠቅሰው እነዚህ ባልተሟሉበት ሁኔታ የግዕዝ ቋንቋ ትምህርት ልንጀምር አንችልም ብለዋል። አቶ ባህታ የግዕዝ ቋንቋን ለማስተማር ምንም አይነት ቅድመ ዝግጅት አለመከናወኑን ጠቅሰው ኢዜአ እርሳቸው ያልተናገሩትን ነገር በዘገባው ማካተቱ ለኢትዮጵያ ቼክ አስረድተዋል። የግዕዝ ቋንቋ መቼ ይጀምራል፣ ከስንተኛ ክፍል ይጀምራል የሚለው ላይም ገና ውሳኔ ላይ አለመደረሱንም ነው የተናገሩት። ዜናው እንዲስተካከል ለኢዜአ ደብዳቤ እንደተጻፈለትም አሳውቀዋል። ኢዜአን በማናገር ተጨማሪ መረጃ ለማግኘት ከትላንት ጀምሮ እየሞከርን ሲሆን ይህ ጽሑፍ እስከወጣበት ሰዓት ድረስ ግን መልስ አላገኘንም ይላል ኢትዮ ቼክ በዘገባው። ከባህር ዳር ወደ አዲስ አበባ ከተማ በሚወስደው መንገድ የሚጓዙ መንገደኞች መጉላላት እየደረሰባቸው እንደሆነ ተገለጸ። በዚህ መንገድ የሚያልፉ የመንገደኛ አውቶቡሶች አንዳንዶቹ ወደ አዲስ አበባ እንዳይገቡ የታገዱ ሲሆን፣ ሌሎቹ ደግሞ እንዳያልፉ እየተደረጉ መሆኑን ኢትዮ ቼክ አረጋግጫለሁ ሲል ነው የዘገበው። ወጣቶች የበዙባቸው አውቶቡሶች በተለይ እገዳው የተጣለባቸው ሲሆን የአዲስ አበባ ነዋሪ መሆናቸውን የሚያሳይ መታወቂያ የተጠየቁም እንዳሉም ተናግረዋል። በዚህ መሰረትም ባሳለፍነው ሳምንት ሁለት አውቶቡሶች ወደ ደጀን ከተማ ተመልሰው በነጋታው እንዳያልፉ ተደርጓል። ባለፉት 3 ቀናትም የከፊል እገዳው እንደቀጠለ ታውቋል። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ከመስቀል በዓል ጋር በተያያዘ ጥብቅ ፍተሻ እየተደረገ መሆኑን ጠቅሰዋል። ወደ አዲስ አበባ ያመሩ ከነበሩ አውቶቡሶች የተወሰኑት ትላንት ጠዋት እንዲመለሱ ተደርጎ እንደነበረም ተናግረዋል። ከረፋድ 4 ሰዓት በኋላ አውቶቡሶቹ ወደ አዲስ አበባ ጉዞ መቀጠላቸው እንዲሁም መንገዱ ክፍት መሆኑን አቶ ግዛቸው ጨምረው ገልጸዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ በበኩላቸው መንገዱ ክፍት ነው ሲሉ ለኢትዮ ቼክ ተናግረዋል። ይህ በእንዲህ እንዳለ የፌዴራል ፖሊስ ጥብቅ ፍተሻ እያደረገ ያለው ከአማራ ክልል በሚመጡ መንገደኞች ብቻ ሲሆን ወደ መዲናዋ በሚገቡ በሁሉም በሮች ላይ ተመሳሳይ የቁጥጥር ስራ እየሰራ መሆኑን አስታውቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል እንዳሻው ጣሰው ለጋዜጠኞች በሰጡት መግለጫ የመስቀል ደመራና የኢሬቻ በዓል ምክንያት በማድረግ በአዲስ አበባ የሽብር ድርጊት ለመፈጸምና ይህንኑ ተልዕኮ ሁከትና ግጭት እንዲፈጠር በዝግጅት ላይ የሚገኙ አካላት እንዳሉ ደርሰንበታል ያሉት ኮሚሽነሩም መረጃውን መሰረት በማድረግ ወደ አዲስ አበባ በሚያስገቡ በሁሉም በሮች ላይ ጥብቅ ፍተሻ እየተደረገ እንደሚገኝ ተናግረዋል።
በመተከል ዞን በተለያዩ አካባቢዎች የተፈጠሩ የጸጥታ ችግሮችን በዘላቂነት ለመፍታት በፌዴራልና በክልሉ የጸጥታ ኃይሎች እየተወሰደ ያለው የሕግ የበላይነትን የማስከበር እርምጃ ተጠናክሮ ቀጥሏል ተባለም። የጸጥታ ኃይሉ በመተከል ዞን ወንበራና ቡለን ወረዳዎች በቅርቡ ከተፈጠረ የጸጥታ ችግር ጋር በተያያዘ በጫካ ውስጥ ሆነው በንጹሐን ዜጎች ላይ ጉዳት ሲያደርሱ የነበሩ አምስት ሽፍታዎችን መደምሰስ ችያለሁ ብሏል። ከዚህ በተጨማሪም የጸጥታ ኃይሉ 20 ተጠርጣሪዎችን ከሶስት የተለያዩ የጦር መሳሪያዎች ጋር በቁጥጥር ስር መዋሉን ከቤንሻንጉል ጉሙዝ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘ መረጃ ያመለክታል ሲል ኢቢሲ ዘግቧል። በዞኑ ከተፈጠረ የጸጥታ ችግር ጋር በተያያዘ የትላንቱን ጨምሮ እስካሁን 391 ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በሕግ በመታየት ላይ ይገኛል። በመተከል ዞን ለ3 ወራት የሚቆይ የጸጥታ ኮማንድ ፖስት ከቀናት በፊት መታወጁም የሚታወቅ ነው። የአማራና የኦሮሞ የፖለቲካ ፓርቲዎች ላለፉት 10 ወራት ስንወያይባቸው ነበሩ ባሏቸው ጉዳዮች ላይ መስማማታቸውን ይፋ አድርገዋል። ውይይቱ የተጀመረው ባለፈው ዓመት ህዳርና ጥቅምት ወር አካባቢ በከፍተኛ ትምህርት ተቋማት ውስጥ ተከስቶ በነበረው አለመረጋጋት ምክንያት ጠቅላይ ሚኒስትሩ የኦሮሞና የአማራ የፖለቲካ ፓርቲዎችን በመሰብሰብ የመፍትሄ ሀሳብ እንዲያመጡ ውይይቶች መጀመራቸውን የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ተናግረዋል። መንግስት ውይይቱ በማመቻቸት ከሁለቱም ብሔሮች የመድረኩ አዘጋጆች ተመርጠው ውይይቶች ሲካሄዱ ቆይተዋልም ነው ያሉትም። ከዚህ አንጻር የሚያስማሟቸውን ነጥቦች እየለዩ የማያስማሟቸውን ደግሞ ለጊዜው ወደ ጎን በማስቀመጥ 10 ነጥቦች ላይ መስማማታቸውን ይፋ አድርገዋል። ከመጀመሪያው የጠቅላይ ሚኒስትር ጽሕፈት ቤት ውይይት በኋላ ታህሳስ ላይ ትልቅ ውይይት አድርገናል። ሁላችንም የአቋም መግለጫ አውጥተን እርሱን መነሻ አድርገን ቀጣዮቹን ውይይቶች አካሂደናል ይላሉ አቶ በለጠ። በአጠቃላይ 10 የሚጠጉ የውይይት መድረኮች ተዘጋጅተው እንደነበር የተናገሩት አቶ በለጠ አዘጋጆች ቀድሞ የምንወያይበትን አጀንዳ የላኩልን በተያዘው አጀንዳ ላይ ቅድመ ዝግጅት በማድረግ ነው ውይይት እየተካሄደው ብለዋል። ከተደረሱ ስምምነቶች በተጨማሪ እንደነዚህ አይነት የፖለቲካ በዓል በኢትዮጵያ ውስጥ መተግበር መጀመሩ በራሱ ቀላል ትርጉም የሚሰጥ አለመሆኑንም አቶ በለጠ ይገልጻሉ። የተስማማንባቸውን ነጥቦች ሁላችንም ወደንና ፈልገን ያመጣናቸው ናቸው። ስለዚህ ለተግባራዊነታቸውም ሁላችንም መጣር አለብን። የአዳራሽ ስምምነት በቂ አይደለም። ከሁሉም በላይ ደግሞ መንግስት ልዩ ትኩረት ሰጥቶ ማስተግበር ይኖርበታል ብለዋል። ይህ ተግባራዊ ኃላፊነት በመሆኑና ብዙ የተደከመበትም ስለሆነ ሁሉም ስምምነቶች በሁሉም የፖለቲካ ፓርቲዎች ዘንድ ይተገበራሉ የሚል እምነት መኖሩንም የተናገሩት አቶ በለጠ መንግስትም የመወትወትና ግፊት የማድረግ ስራ እንደሚሰራም አመልክተዋል። ፓርቲያቸውም ስምምነቶችን ለማክበርና ለተግባራዊነታቸው ልዩ ትኩረት ሰጥቶ እንደሚሰራ ገልጸዋል። ከተሳትፎ አንጻር በአብዛኛው ሁሉም ፓርቲዎች ተሳትፎ እንደነበራቸው ገልጸው የአማራና የኦሮሞ ብልጽግና ፓርቲዎችን በዝርዝር ውስጥ መኖራቸውን ያስታውሳሉ። ከፖለቲካ ፓርቲዎች በተጨማሪ ምሁራንና ሌሎች ይመለከታቸዋል የተባሉ ባለድርሻ አካላትም የውይይት መድረኩ ተሳታፊ ነበሩ። ከመጋቢት በፊት በነበሩት መድረኮች እያንዳንዱ የኢትዮጵያ ፖለቲካ ፓርቲ እስከ 25 ሰው በመላክ ውይይት ተካሂዷልም ነው ያሉት። በመጀመሪያዎቹ መድረኮች ብዙ ሀሳቦች ያለ ገደብ መነሳታቸውን የሚያስታውሱት አቶ በለጠ በቀጣይ ደግሞ ሀሳቦችን በአረንጓዴ፣ ቢጫና ቀይ በመለየት ቅድሚያ የምንሰጠውንና የተስማማንበትን እየለየን 10ሩ ላይ ተስማምተናል። እኛም እነሱም ያልተስማማንባቸው ብዙ ሀሳቦች አሉ። በቀጣይ ልንስማማባቸው እንችላለን። ባንስማማም እንኳን ሁላችንም ግማሽ መንገድ እንሄዳለን ብለን ተስፋ እናደርጋለን ብለዋል። እኛ እንደ ድርጅት ብዙ ስራዎችን ብንሰራም ከ2 ዓመት ያልዘለለ እድሜ ያለንን በዚህ ደረጃ መወያየታችንና በጋራ ጉዳዮች ላይ ተወያይተን የሚያግባባ ስምምነት ላይ መድረሳችን ተደማጭነታችን ማደጉንና ለሰላም የምንከፍለው ዋጋ ከፍተኛ መሆኑን የሚያሳይ ነው በማለት አብን የነበረው ሚና ይናገራሉ አቶ በለጠም። ዘገባው የቢቢሲ አማርኛ ነው።